የሩሲያና የአሜሪካ የኒውክሌር ጦር መሳሪያ ፍጥጫ መጪው ዘመን ከወዲሁ ውል ካልተበጀለት በቀር የዝሆኖቹ ልፊያ ከነርሱ አልፎ ሳሩን ፍዳውን እንደሚያሳየው ቁልጭ ያለ እውነታ ነው። ሀያላን አገራት በጠመቁት የሞት ድግስ አንዲት ቴክኖሎጂ፣ አንዲት መስመር ጥበብ፣ አንዲት አንቀጽ ሀሳብ ያላዋጣው የተቀረው የዓለም ሕዝብም በግፍ የመታደሙ ነገር አይቀሬ ይመስላል። ምስራቅ ፈነዳ ምዕራብ፣ ሰሜንን ቀድሞ ረገጠ አሊያም ምዕራብ እምብዛም ለውጥ የለውም። ምክንያቱም የምናወራው ስለ ኒውክሌር የጦር መሳሪያ ነው። ታሪክ የሁለቱ ሀገራት የኒውክሌር ፍጥጫ ይበልጥ እየተካረረ የመጣው እንደ አውሮፓውያን አቆጣጠር ከ2007 ጀምሮ ነው ይለናል። ሩሲያና አሜሪካ በ2007 ምን ሆነ መሰላችሁ? የቀድሞው የዩናይትድ ስቴትስ ፕሬዝዳንት ጆርጅ ደብሊው ቡሽ 2007ን ባከበሩ ማግስት ለአውሮፓውያን ያበረከቱት የአዲስ ዓመት ስጦታ ፖላንድና ቼክ ውስጥ የሚሳኤል መከላከያ ሚሳኤል የመትከል ውሳኔያቸውን ነበር። ይህኔ የሩሲያው አቻቸው ቭላድሚር ፑቲን ላጸፋ እንደማይሰንፉ ዛቱ። እንደ አውሮፓውያን አቆጣጠር በወርሃ የካቲት 2007 የዋሽንግተንና የሞስኮዎች እቅድና ዛቻ ዓለምን ዳግም ወደ ኒውክሌር ጦር መሳሪያ ስጋት እንደሚያስገባት ባለሙያዎች መከሩ። ይሄ ነገር ዳግም ቢታይ ሲሉም አሳሰቡ። የፖላንድና የቼክ ሕዝብ በበኩሉ ያቺው ጎመን በጤና ይሻለናል ሲል በይፋ ተቃወመው። ዳሩ ጸሐፊው እንደሚለው ለሕዝብ የመናገር ነፃነት ብቻውን ምንም አያደርግለትም የመደመጥ መብት ከሌለው በቀር እንዲል የሕዝቡን ተቃውሞ የሰማ እንጂ የተቀበለ አልነበረም። ውሳኔና ዛቻ ለ11 ዓመት የገዘገዘውን የጎርባቾቭ ሬገንን ውል ትራምፕ ብጥስጥሱን አወጡት። ፑቲን ከጠረጴዛቸው ላይ ፈነገሉት። የአሜሪካኖችን የሚሳኤል መከላከያ ሚሳኤል ጀርመኖች አስተካከሉት። እዚህ ላይ ለወቅቱ የጀርመን መሪዎች አያበሬ ሆይ ሳሩን እንጂ ገደሉን መች አየህ የሚለውን ጆሮ ጠገብ አባባል አድርሰን ታሪካችንን ቀጥል። የማታ የማታ ግን ጀርመኖች በተተከለው የኒውክሌር መሳሪያ ምክንያት ሊከተል የሚችለውን ከባድ አደጋ አስተዋሉት መሰል ኡኡታቸውን አቀለጡት። ሚሳኤሉ ካልተነቀለልን ብለው ተቃወሙ፣ አስነቀሉትም። ነገርየው እንዲህ ነበር። እንደ አውሮፓውያን አቆጣጠር መጋቢት 1976 ሶቪየት ህብረት ኤስኤስ 20 የተባለውን ኒውክሌር አስወንጫፊ ሚሳኤል ለምዕራብ አውሮፓ የሚቀርበው ግዛቷ ውስጥ አጠመደች። ኒውክሌር ተሸክሞ 5000 ኪሎ ሜትር ርቀት ላይ የሚገኝ የትኛውንም ኢላማውን በቅጽበት ከመኖር ወደ አለመኖር የሚያሸጋግረውን ሚሳኤል መተከሉን ዩናይትድ ስቴትስ ስትሰማ ነጠላዋን ዘቅዝቃ አገር ይያዝልኝ አለች። የያኔው የዩናይትድ ስቴትስ ፕሬዝዳንት የጂሚ ካርተር መስተዳድር በፍጥነት የማይንቀሳቀሰውን የሶቪየቶች የሚሳኤል ጣቢያም ስልታዊ በተባለው የኒውክሌር ቦምብና ቦምቡን መጣል በሚችሉት ፈጣን አውሮፕላኖች ማጋየት አይገድም በሚል አጸፋ እርምጃ ለመውሰድ አልፈለገም ነበር። የያኔው የምዕራብ ጀርመን መራሄ መንግስት ሄልሙት ሸሚት በ1977 ባደረጉት ንግግር ግን የሶቪየቶች ሚሳኤል ምዕራብ አውሮፓን እንደሚያሰጋ አስታውቀው ዩናይትድ ስቴትስ አጸፋ እርምጃ እንድትወስድ አሳስበው ነበር። ማሳሰቢያው የምዕራብ አውሮፓ መንግስታትን አሳድሞ አሜሪካኖችንና መላው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል መንግስታትን አሳመነ። የድርጅቱ ሚኒስትሮች እንደ አውሮፓውያን አቆጣጠር 1979 ባደረጉት ስብሰባም በአንድ በኩል ዩናይትድ ስቴትስ ከሶቪየት ህብረት ጋር እንድትደራደር፣ በሌላ በኩል ደግሞ ፐርሺንግ 2 የተባለው የዩናይትድ ስቴትስ ኒውክሌር አስወንጫፊ ሚሳኤል ምዕራብ ጀርመን፣ ቤልጅየም፣ ጣሊያን፣ ሆላንድ እና ብሪታንያ ውስጥ እንዲጠመድ መንታ ጎዳና የተባለውን ወሰኑ። የጂሚ ካርተር መስተዳደር ሁለቱንም ውሳኔዎች ገቢር ለማድረግ አንድ ሁለት ማለት እንደጀመረም ካርተር የ1980ውን ምርጫ በወግ አጥባቂው ፖለቲከኛ በሮናልድ ሬገን ተሸንፈው ከስልጣን ወረዱ። ሬገን ግን እንደ አውሮፓውያን አቆጣጠር በ1981 ማብቂያ 00 ባሉት መርህ መሰረት እስከዚያ ጊዜ ድረስ ከተጠመዱት ሌላ ተጨማሪ የአሜሪካ ሚሳኤሎች አውሮፓ ውስጥ መጠመዳቸውን አስቁመው ሊዮኒድ ብሬዥኔቭ ከሚመሩት የሶቪየት ህብረት መንግስት ጋር ይደራደሩ ገቡ። ዳሩ ድርድሩ በውዝግብ፣ ፉክክር፣ ጥርጣሬ፣ ዳተኝነት በሶቪየቶች መዳከምም እየተደናቀፈ ደንበር ገተር በሚልበት መሃል ምዕራብ ጀርመኒቱ ከተማ ሃይልብሮን አጠገብ በሚገኘው የአሜሪካኖች የሚሳኤል ጣቢያ እንዲህ ሆነ። አስደንጋጭ ይሉታል። ያኔ የሚሳኤል ጣቢያውን ይጠብቁት ከነበሩት የአሜሪካ ወታደሮች አንዱ ላሪ ኒኮላስ ቀጣዩን ክፍል ቀጥለን ይዘን እንመጣለን።